አዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ስር ከሚገኙ የህዝብ መናፈሻዎች ውስጥ ለዛሬ የተገኘ ነው በብሔረ ጽጌ የህዝብ መናፈሻ ውስጥ ነው። ብሔረ ጽጌ የህዝብ መናፈሻ የሚገኘው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ውስጥ ብሔረ ጽጌ ቅድስት ማርያም ቤተክርስቲያን አጠገብ ነው ይህ መናፈሻ የሚገኘው። መናፈሻው እንግዲህ በከተማችን ከሚገኙ ቀደምት ከሆኑ የህዝብ መናፈሻዎች ውስጥ ተጠቃሽ ነው። ይህ መናፈሻ በጣም ሰፊ ይዞታ ያለው ነው። 14 ሄክታርን ይሸፍናል። በውስጡም እንግዲህ ሀገር በቀልና የውጭ ዝርያ ያላቸው በርካታ የሚያማምሩ እጽዋቶች ይገኛሉ። የብሔረ ጽጌ መናፈሻ በርካታ አገልግሎቶችን ነው የሚሰጠው። ሰፋ ያለ መናፈሻ እንደመሆኑ በውስጡ የተለያዩ ደሴቶች ይገኛሉ። በእነዚህ ደሴቶች ውስጥም እንግዲህ በግልም ሆነ ሰብሰብ ብለው ለሚመጡ ሰዎች የራሳቸውን እንደዚሁም ደግሞ በቡድን ሆነው መጫወት ለሚፈልጉት ጨዋታዎች እንግዲህ ጥሩ አጋጣሚ ነው የሚሆነው። በዚህ ግቢ ውስጥ እንግዲህ ጦጣዎች ይገኛሉ፣ ዝንጀሮች ይገኛሉ። ለህፃናትም እነዚህ ያው ልዩ ድምቀትን የሚሆኑ በመሆናቸው በእነዚህ የህዝብ መናፈሻዎች ውስጥ እንደዚህ አይነት ነገሮች መኖራቸው ለህፃናትም እዚህ መጥቶ ለሚጎበኝም ጥሩ አጋጣሚ ነው የሚሰጠው። ይህ መናፈሻ እንግዲህ ያው ጸጥ ያለ አካባቢም ከመሆኑ ጋር ተያይዞ እዚህ መጥቶ ማንበብ ለሚፈልግም ሰው ማንበብ ይችላል። እንዲሁም ደግሞ ሌሎች ጨዋታዎችን መጫወት የሚፈልግ ሰው ቢኖር ሌሎች ክንውኖችን ማድረግ ይቻላል። ለምሳሌ የሰርግ ስነ ስርዓቶችን፣ የልደት፣ ሌሎችም ደግሞ ማህበራዊ ጉዳዮች ጋር ተያይዞ የሚከናወኑ ክንዋኔዎችን በዚህ የህዝብ መናፈሻዎች ውስጥ ማከናወን ይቻላል ማለት ነው። የብሔረ ጽጌ መናፈሻ እንግዲህ ውስጡ ገብቶ ለመዝናናት ለአዋቂዎች 10 ብር ክፍያ አለ። ህጻናት ደግሞ ውስጥ ገብተው እንደሚያገኙት አገልግሎት ነው የተለያዩ ክፍያዎችን የሚያደርጉት። በዚህ በብሔረ ጽጌ መናፈሻ ቆይታችን እንግዲህ የታዘብናቸው ነገሮች ቢኖሩ 2013 ላይ የተጀመሩ እንደምትመለከቷቸው የልማት ስራዎች መኖራቸውን ነው እንግዲህ መረጃ በምንሰበስብበት ወቅት ያገኘ ነው። ሆኖም ግን እነዚህ የተጀመሩ የልማት ስራዎች ባለመጠናቀቃቸው ተገቢውን አገልግሎት መስጠት አልተቻለም ማለት ነው። ለምሳሌ እዚህ የምትመለከቱት ቦታ የህፃናት መጫወቻ የሚገኝበት ቦታ ነበረ። ሆኖም ያው የማስፋፊያ ስራዎችን ለማድረግ ተብሎ 2013 ላይ ግንባታ የተጀመረ ቢሆንም አሁን ላይ ባለመጠናቀቁ ምክንያት ለህፃናት አገልግሎት መስጠት እየተቻለ አይደለም። እንደዚሁም ግቢ ውስጥ ዞር ዞር ስንል ያየናቸው ቦታዎች አሉ። ደሴቶች፣ እንደዚሁም ደግሞ የውሃ ገንዳዎች የነበሩ አሁን ላይ በጥሩ ሁኔታ ውስጥ አይገኙም። ይህ ደግሞ የግቢውን ውበት የሚቀንስ ነው ማለት ነው። እዚህ ገብቶ ህብረተሰቡ በሚዝናናበት ወቅት ተገቢውን አገልግሎት ማግኘት አለበት። ነፋሻማ ቦታ እንደመሆኑ፣ አረንጓዴ ስፍራ እንደመሆኑ ንጽህናው መጠበቅ አለበት ማለት ነው። ይህንን ለማድረግ ደግሞ እነዚህ የተጀመሩ የልማት ስራዎች በአግባቡና በተያዘላቸው ጊዜ መጠናቀቅ አለባቸው ማለት ነው። በአጠቃላይ በከተማችን የሚገኙ እነዚህ የህዝብ መናፈሻዎች ለህብረተሰቡ ተገቢውን አገልግሎት እንዲሰጡ፣ የተያዘላቸውንም ዓላማ እንዲመቱ የተሻለ አገልግሎት መስጠት ይጠበቃል ማለት ነው። አብዛኛው የህብረተሰብ ክፍል ወደ እነዚህ የህዝብ መናፈሻዎች ይገባል። ከዋጋም አንጻር ተመጣጣኝ ናቸው። እንዲሁም ደግሞ የመኖሪያ አካባቢ እንደመገንባታቸው መጠን ቅዳሜና እሁድ ላይ የተሻለ ህብረተሰብ ወደዚህ ይመጣል። ህጻናትንም ይዞ ወደዚህ ለመምጣት ምቹ አጋጣሚ ነውና ከነዚህ ቦታዎች ላይ ማግኘት ያለበትን አገልግሎት ማግኘት ይኖርበታል ማለት ነው።